ረጋ ይበሉ።
እሺ።
በዚህ ሁኔታ መደማመጥ አንችልም።
ምኑን ረጋ?
አረፍ በሉ መጀመሪያ።
ምኑን ረጋ አልኩት ጌታዬ፣ ባዶ የለኝ እኮ ያለው።
እሺ አረፍ በሉ አልኩኝ እኮ።
አቤት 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 አቤት።
እሺ አሁን የሆኑትን ይናገሩ።
የሆንኩት የአንገቴን ሐብል፣ የእጄን bracelet፣ ሰዓቴን፣ ወርቄን፣ ገንዘቤን ባዶ አስቀረኝ ሙልጭ ብዬ።
እሺ ቦታው የት ነው?
ቦታው እዚህ አህያ መዞሪያ፣ አህያ መዞሪያ እንዲህ።
እዚህ ድድ ማስጫ አደባባዩ ጋር።
አዎ ድድ ማስጫ ስሙ ብዙ ነው። ብቻ የሰፈሩን ያንዱንም አላውቀው ጌታዬ ብሎ ሁሎት እሱ ጋር ነው።
አሁን በጥሬ ገንዘብ ጠፋብኝ የሚሉትም ምን ያህል ነው?
30,000 ጥሬ ብር።
30,000?
አዎ።
እርስዎ እንደው ይህን ያህል ብር ይዘው ይንቀሳቀሳሉ?
እንዴት ይህን ያህል ብር ይዤ አልንቀሳቀስም ጌታዬ? ስራዬ እኮ የሀገር ልብስ እየገዙ ወደ ውጭ መመላክ ነው። እሱን እኮ በመምረጥ ላይ እያለሁ ነው ደላላ መስሎ አብሮኝ እየዞረ እንዲህ ጉድ ያደረገኝ ጌታዬ። ቤተ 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 ቤተ።
እሺ ዘረፈኝ ያሉትን ሰው ቢያዩት ያውቁታል?
አውቀዋለሁ አውቀዋለሁ አውቀዋለሁ። ጡንሽ ጡንሽ።
ጠንሽ ነው።
ጠንሽ ነው። ያውቁታል እንዴ እርስዎ?
አረፍ በሉ።
እሺ ጠንሽ ጉድ አረገኝ ጉድ አረገኝ ጉድ አረገኝ። እንደው ሙልጭ የታክሲ የቤቴ መመለሻ።
እስቲ እባክዎት Hello ብቅ በል አንዴ።
እሺ እሺ። ወይ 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 እዝጎ ለመንግስት አቤት።
ይህን ጠንሽ የተባለው ሮበላ አንገቱን አንቃምጣ።
አዎ ጌታዬ ጠንሽ ነው።
እርስዎ አረፍ በሉ።
እሺ እሺ ጠንሽ።
ለምን አትይዘው?
ለምን ይዘዋል?
የወንጀለኛ ተባባሪ ነህ አይደል?
እኔ ወንጀለኛ ተባባሪ አይደለሁም፣ አልይዘውም። ባለጌ ነው አውቃለሁ፣ ግን አልይዘውም።
ለምን አትይዘው?
ዛሬ እኔ ቢይዘው ነገ እናንተ በዋስ ትለቁትና የእኔ ጥርስ በጠንሽ ቦክስ አለ ውሃ ይዋጣል። መሬት ቢዘረገፍ ታላቅ ነው የመሰለ አልይዘውም።
አፌ እንዳንካ ህግ ቦታ ብቻ ውሰደኝ። እሺ ቀጥል።
እሺ እድሜ ለዋስ እድሜ ለዋስ።
አሪፉ አባት ናቸው አይደል? ዋስ ሆኑ።
እንደናንተማ ሀሳብ ቢሆን ኖሮ እንጦሮጦስ አወርዳችሁኝ ነበር። እድሜ ለፍርድ ቤት የ600 ብር ዋሳ ላይ ወረወርኩ ነው ወጣሁ። እናንተን ግን ታዘብኳችሁ።
በመንግስት ያለ የህግ ያለ የህግ ያለ የመንግስት ያለ ጠንሽ ጠንሽ ፈንክቶኝ ነው ጌታዬ፣ ጠንሽ ፈንክቶኝ ነው።
ረጋ ረጋ በሉ። ማን?
ጠንሽ ከኪሴ ከኪሴ ጌታዬ፣ የህግ ያለ የመንግስት ያለ።
ድብደባ ብቻ ነው ወይስ ሌላ ዘረፋ?
ከኪሴ 300 ብር 300 ብር ወሰደብኝ ጌታዬ፣ 300 ብር።
እሺ ረጋ በል አሁን።
እሺ ጌታዬ፣ ኧረ እሺ ብሬን ሁሉ ወስዶታል።
ረጋ በል፣ ረጋ በል። እሺ ረጋ በል። Hello አንዴ በቃ።
ኧረ ገረግ ኧረ ጌታዬ የህግ ያለ።
ይህን ተደጋጋሚ የድብደባ የዘረፋ ወንጀል የሚያካሂደውን ጠንሽ የተባለውን ከገባበት ፈልፍለህ አንቃምጣል። በተጨማሪ እግረ መንገድን የወንጀል ምርመራ መዝገብ ቤት ኃላፊው ተደጋጋሚ record ስላለበት መዝገቡ እንዲያመጣልኝ ንገረው። እሱንም ወደ ሕክምና ውሰድልኝ። ማነው ስሙ?
ሀብቴ እባላለሁ ጌታዬ።
ሀብቴ ነው።
ሀብቴ ኃይሉ፣ ሀብቴ ኃይሉ ጌታዬ። እሺ ጌታዬ፣ እሺ ልውጣ። እሺ ጌታዬ።
ምንድን ነው? ምንድን ነው?
አቤት አቤት!
ቆይ ቆይ፣ አንዴ አንዴ። ዛሬ ደግሞ ምን ሆኑ?
ምን ያልሆንኩት አለ ጌታዬ? ከዚህ በፊት ብሬንም ወርቄንም ገንዘቤንም ሰርቆኝ እዚሁ አምጥቼ ባሳስረው አንዲት ቀን እንኳን ቁንጫ ሳትነክሰው በዋስ ለቀቃችሁት ጌታዬ። አሁንም ይኸው በሬ ደጃፌ ድረስ መጥቶ ልጅ ልልክ ወጣ ብዬ እንደቆምኩ ይኸው ራቁቴን ነኝ አውኛል። አንቺ ጠናዛ አሮጊት ከዚህ ፊት አሳሰርሽኝ ብሎ በቦክስ ይኸውልዎት፣ ይኸው ኮሸኮሼን፣ ይኸው ኮሸኮሼን አወጣኝ። አቤት አቤት!
ጠንሽ የተባለ ሰው የሰፈሩ ነቀርሳ ነው።
አዎ ጥሩ ስም አውጥተውለታል ጌታዬ። ነቀርሳ።
እሱ ሲሰርቅ አባቱ ዋስ እየሆነ ያስፈተዋል። ልጅ ሌባ አባቱ ዋስ።
ቁጭ እሺ፣ ምኑን አረፍኩት?
አረፍ በሉ።
ምኑን አረፍኩት? ምኑን አረፍኩት? ምኑን አረፍኩት?
አንዴ አንዴ እባክህ።
እሺ እሺ።
ሄሎ፣ ብቅ በል እባክህ።
አቤት አቤት አቤት!
ይኸውልህ የሰው ኃይል ያዝና ይሄን ጠንሽ የተባለውን ከገባበት ጉድጓድ ገብተህ አንቀህ አምጣ።
ይቅርታ መቶ አለቃ፣ አንድ ሀሳብ አለኝ።
ሀሳብ ገብቶኛል። ፖሊስ ህግ አስፈጻሚ እንጂ ህግ ተርጓሚ አይደለም። የፖሊስ ቀዳሚ ተግባር ወንጀል ሲፈጸም ወንጀሉን አጣርቶ ለፍርድ ቤት ማቅረብ ብቻ ነው። ይኸው።
እስቲ ቅናህ ልጄ፣ ይቅናህ። አንተንም እንደኔ እንዳያረግህ።
አመልጣለሁ ብትል በራስህ ላይ ፈርዳለሁ። ስማ፣ የሰው ደም እያፈሰስክ ገንዘብ እየዘረፍክ አድራሻ ብትቀይርም ከህግ ፊት ግን አታመልጥም።
ወይ እናንተ እኔን በመያዝ ከመንግስት የሚታሰብላችሁ tip አለ እንዴ?
በቃ አለ።